እውነት ለመናገር ከሆነ ይሄን አይቶ የማይደሰት ሰይጣን ብቻ ነው። በእውነቴ ነው የምላቸው። እኔ በጣም ነው ደስ ያለኝ፣ አላየውም ነበረ ማለት ነው። እና እንደ አጋጣሚ ቪዲዮ ተሰርቶበት አይቼ በጣም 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 ነው ደስ ያለኝ በእውነት። ሩታዬ እግዚአብሔር ይመስገን፣ እንኳን እግዚአብሔር ለዚህ ቀን አበቃሽ። የምር የምር በጣም ነው ደስ የሚለው። ከዛ ብዙ ጊዜ ሁሉ በኋላ እንደዚህ ከእናትሽ ጋር ተቃቅፈሽ መምጣትሽ፣ ከእናትሽ ጋር መገናኘትሽ የማያስደስተው አጋንንት ብቻ ነው ብዬ አስባለሁ። እና እውነት እንኳን እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። እንዲሁም የሩትዬና የአብርሽዬ ደጋፊ የሆናችሁት፣ የእነሱን ደስታ የምትጠባበቁ፣ የእነሱን የሰርግ ቀን የምንጠባበቅ ብዙዎቻችን አለን። እንግዲህ ሰርጋቸው የደረሰ ይመስለኛል። እንግዲህ አሁን ጥር እየገባም አይደለ? የጥር ወር ነው አይደለ? ብዙ ጊዜ የሰርግ ወቅት። ስለዚህ እንኳን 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 ደስ አለሽ ሩትዬ፣ ለአንቺ በጣም በጣም ከምልሽ በላይ ደስ ብሎኛል። ውይ እግዚአብሔር ይመስገን። አባትሽ ደግሞ በቃ በዚህ መሀል ገጭ ቢሉ በጣም ደስ ይል ነበር። ግን እርግጠኛ ነኝ ከእናትሽ ጋርም ከአባትሽ ጋርም በሰላም ትገነ ማለት በቃ ትመጫለሽ ብዬ ተስፋ አደርጋለሁ። የምር በጣም ደስ ብሎኛል። አያችሁ አይደለ? ብዙዎቻችን ብዙ ነገር ስናወራ ስንናገር ነበር። እኛ ቀሪዎች ነን። ሁሉም ተመልካቹ ማለት ነው የራሱን ሀሳብ አስተያየት በጣም ብዙ ነገር በእናቷ በአባቷ በእህቷም የመጣ ብዙ ነገር ስንናገር ነበረ። ግን ነገር ግን ውዶችዬ ቀሪዎች ነን እኛ ማለት ነው። ቤተሰብ ቤተሰብ ነው ዞሮ ዞሮ። አሁንም እንግዲህ ከእናቷ ጋር ተገናኘች ደሞ ማለት ከእህቷ ጋር ትገናኛለች ብዬ ነው ተስፋ የማደርገው። ምክንያቱም እናትየው ተማሞቹን ለማስታረቅ የሚችሉትን ሁሉ ያደርጋል። ሩትዬም ከእናት አባቷ ትዕዛዝ ትወጣለች ብዬ አልጠብቅም። ያንን ደግሞ እንዲታረቁ ደግሞ እናትና አባት የተቻላቸውን ነገር ያደርጋሉ። ለማንኛውም ውዶችዬ እግዚአብሔር ነው ሙላቸው። በጣም ደስ ብሎኛል። እንኳን ደስ አለሽ ሩትዬ። የሩትዬ አድናቂ ወዳጆችም እንኳን ደስ አላችሁ ብያለሁ ሁላችሁም ማለት።